አደራችሁ አዲስ የሆናችሁ subscribe ሳታደርጉ እንዳታልፉ።
ቪዲዮ ሲጀምሩ subscribe ሳታረጉ መጀመሪያ ብላ ወደ አብርሃም ፉአድን ገፍታ ጥላ ሄዳለች። በቃ ሩታ ራሱ ያለችበት ሁኔታ በጣም አሳዛኝ ሁኔታ ላይ ነው ያለችው እና እንደሚባለው የመጀመሪያ ይሄ ፍቅር ሀገር ሽቶ ምናምን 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 ከሆነ በጣም አስቀያሚ ነገር ነው የሚሆነው። ፍቅር ያለምንም ችግር ጀርባዋ ላይ ሌላ መጥፎ ነገር ከሌለ፣ እሷን እየገፋት ያለ ነገር ከሌለ፣ በፉአድ ላይ ዝም ብላ የዚህን አይነት ነገር አድርጋ ከሆነ በጣም አስቀያሚ ነው የሚሆነው። አብረው ደምቀው ማየት ነው የምንፈልገው ምን ጊዜም ማለት ነው። እና ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ምርጥ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን። እኔ ደህና ነኝ አልሐምዱሊላህ። እንዴት ናችሁ እናንተ? ኤልሲን ድንገት ተገናኝተን ምናምን ነገር እና የሆነ ሀሳብ ማውራት ያለብኝ ነገር አለ ምናምን ነገር ምናምን ብላኝ አብሮ እያሰነቀን ያለ ነገር ስለነበረ ድንገት ነው መንገድ ላይ ተገናኝተን ካሜራ ምናምን የያዝ ነው ማለት ነው። እና ኤልሲዬ እስቲ ቀድመሽ ሰላም በይው።
ሰላም ሰላም family ዎቻችን እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ ፈጣሪ ይመስገን። ያው ሰሞኑን ጠፋ ጠፋ ብያለሁ አይደል? አለሁ ፈጣሪ ይመስገን ደህና ነኝ።
አዎ ደህና ናት፣ ምንም አትልም። እንግዲህ ያው እንደምታዩት ናት። ያው ብቻ ቆንጆ ነው። እና እንዴት ናችሁ ቤተሰቦች? ጁምአ ነው ምናምን ዛሬ እና እንዴት ነው ጁምአ እናንተ ጋር በያላችሁበት ማለት ነው። እንግዲህ አልሐምዱሊላህ እኔ ጋር አሪፍ ነው። ያው ከዛ በፊት ነው ከኤልሲ ጋር በአጋጣሚ ተገናኝተን ምናምን ነገር በቃ ሀሳቦቼን እንትን ማለት አለብኝ መናገር ያለብኝ ነገር አለ ምናምን ነገር ብላኝ እና ደግሞ ነገሮች ባልጠበቅናቸው መንገድ የሆነ አጓጉል ነገሮች እየተፈጠሩ ስለሆነ ምናልባት እናንተም ድምጽ ብትሆኑ እና ያሉት ነገሮችን ለማስተካከል በጋራ ብንሞክር በሚል እሳቤ ነው ዛሬ ወደ እናንተ የመጣ ነው ማለት ነው። በጣም ብዙ የምናውቃቸው ነገሮች አሉ። ከዛ በፊት አብረን ብዙ ያሳለፍናቸው life ኦች አሉ እና እነዛ ነገሮች ግን እንዳይሆን እንዳይሆን እየሆኑ ነው። የሆነ ደስ ወደማይል መንገድ እየሄዱ ነው። እንግዲህ ያው ታውቃላችሁ አሁን ላይ ሚዲያው ላይ ያለው ነገር የነፉ ነገር የነ ፍቅር ነገር አብሬሽ ሩታ ምናምን ያለው ነገር በጣም የሆነ ደስ የማይል አይነት ነገር ሆኗል ማለት ነው። እና እያየን ያለነው ነገር በጣም ደስ አይልም። Even ሩታ ራሱ ያለችበት ሁኔታ በጣም አሳዛኝ ሁኔታ ላይ ነው ያለችው እና ያ ነገር በጣም ደስ የማይል ሁኔታ ላይ ነው ያለው እና ኤልሲ የተለያየ ነገር እያለችኝ ነበር። እንዴት ፍቅር እንዴት አስችሏት ምናምን ነገር እኔ ያለውን ነገር አውቃለሁ ምናምን እያለች ነበረ። ኤልሲ እንዴት ነው ባለው ነገር ምን ተሰማሽ?
ማለት ያው አለ አይደለ እኔ ከፍቅር ጋር ያው ግንኙነታችንን ነገር ማለት በጣም በጣም best ጓደኛማች ነን እኔና ፍቅር ማለት ነው። እና አሁን እያየው እነላን ድንገት ሳገኘው ነው አሁን ራሱ ቪዲዮ እንደዚህ ሆኜ የገባሁት ማለት ነው። ማለት አልተዋጠልኝም family ዎች፣ እኔ ምንም ሊዋጥልኝ አልቻለም። ፍቅር ራሱ ምን ሆነሽ ነው እስቲ ይሄንን ነገር ለእኔ ንገሪኝ ወይ ብቻ ግን አላቅም ምን እንደሆንሽ እንድትነግሪኝ እፈልጋለሁ። ሁላ በቃ እኮ የምሬ ነው የምልህ ነላ እኔ እና እሷ አብረን ሆነን ስለ ሁለታቸው ስታወራ ምን አለ በቃ እኔ ወይ ፉአድ ከኔ ጋር ሆኖ ቢሆን እስክል ድረስ ነው የምመኘው። እውነት የምሬ ነው family ዎች፣ በዚህ ልክ ማለት ነው። እና አሁን ያለውን ነገር ሳይ ማለት ከበደኝ ለኔ። እኔ እናንተን ባላቅም እኔ በቃ እንዴት ሲጀመር ፍቅር ከፉአድ ጋር የምትነግረኝ ነገር የምታወራኝ ነገር እኔ ፍቅር ያ ሁሉ የውሸት ነው የማስመሰል አይደለም። እውነት ለእኔ አይመስለኝም። እንጃ ትነግሪኝ የነበረው ታውሪኝ የነበረው ያ ሁሉ ነገር ፍቅር ምንድን ነው? ቆይ እኔ ምንም አልገባኝም። እንዴት አስችሏት ፉአድ ላይ?
I mean ኤልሲ የምልሽ አሁን ፍቅር የሆነ የተለየ ነገር አሁን ፉአድ ላይ የሆነ በፍጹም በፍጹም እንደማትፈልገው እርግጠኛ የምሆንበት አንድ ነገር ፉአድ እንዲጎዳና ፉአድ ሌላ መጥፎ ነገር ውስጥ እንዲገባ እንደማትፈልግ በዛ ነገር ላይ 100% እርግጠኛ ነኝ ብዬ አስባለሁኝ።
በሱ ማን በጣም
አንቺ በጣም እርግጠኛ ነሽ። እና ኤልሲ ያው አሁን እንደዚህ ያለቻችሁ ምንድነው ያለው ነገር ያው በዙሪያ አብሮ በመመካከር ነበር አይደለ? በጓደኛ አንድ ላይ ሲኮን ያው መወራቱ አይቀርም ምናምን እና ደግሞ እኛ የምናየው ነገር አለ አይደለ? አይደለም እኛ ያን ጊዜ ላይ እንደዚህ አጠገባቸው ላይ ሆነን ያየነው ቀርቶ እናንተ ራሱ ስለዛ ነገር ታውቃላችሁ። ፍቅር ስለ ፉፉ ምን ያህል ምን አይነት ቦታ እንዳላት ማለት ነው። እና ዛሬ ላይ እኛ አሁን እንደዚህ ሆነ ወይ የሆነ ነገር ሆነ ብለን ፍቅር ላይ ወይ ፉአድ ላይ ልንፈርድ የሆነ ነገር ምናምን ብለን አይደለም። ግን ያሉበት ነገር የሆነ ውስጣቸው ላይ ያለውን ነገር ማወቅ ስላልቻለን እና ግራ ስለገባን ነው። ምክንያቱም አሁን ፍቅር ያለምንም ነገር የሆነ ጀርባዋ ላይ የሆነ ነገር ሳይኖር ሌላ ወደዚህ አይነት ነገር ውስጥ ትገባለች ብዬ አላስብም። የሆነ የምታስበው ነገር ይኖራል ሲምልሽ አሁን ከፉአድ ጋር ከዛ ከአብርሽ ጋር ምናምን ቤተሰቦች በጣም ብዙ ጊዜ የምትሉት ነገር አለ የሚባለን የተለያየ ቦታ ምናምን የማየው ነገር ይህ የመጀመሪያ ፍቅር አይረሳም አይነት ነገር ምናምን ምናምን።
አይ እንደዛ እንኳን ቢሆን ፍቅር በፉአድ ጨክና በምንም ተአምር አታደርገውም።
እኔ በዛ አልስማማም። አረ አዋ፣ ምክንያቱም በጣም ብዙ ነገሮች ታልፈዋል። አሁን እዚህ ጋር አብርሽ ሌላ ነገር ነው አይደለም። አብርሽ ከዛ በፊትም እንዳልኳችሁ ሌላ መጥፎ ልጅ ምናምን ነገር አይነት ሆኖ ሳይሆን ግን ደግሞ ያለፉት ጊዜ ከባድ ጊዜ ያላቸው፣ ለምሳሌ ፍቅር የነበረችበትን እናስታውሳለን አይደለ?
አዎ በደንብ
ከዛ ነገር ውስጥ፣ ከዛ መሰበር ውስጥ፣ ከዛ መጎዳት ውስጥ እንዴትም እንደወጣች እናውቃለን። እና ይሄ አልፎ አብርሽም የሆነ ከባድ ጊዜ ነበረው በራሱ ዛቢያ ማለት ነው። እና ዛሬ ላይ ያ ጊዜ አልፎ ሩታ ማለት በጣም ትልቅ ቦታ አላት አብርሽ ጋር ማለት ነው። እና አብርሽ በራሱ ለሩታ ያለው ነገር የተለየ ነገር ነው ብዬ አምናለሁኝ። እና ያን መጥፎ ጊዜ ዛሬ ላይ ከታለፈ በኋላ ዛሬ ላይ የተሻለ ቀን ሲመጣ በጣም ምርጡ ጊዜያቸው ላይ ወደዚህ አይነት መንገድ የገቡበት ነገር ፍጹም ሊገባን አልቻለም።
ይከብዳል አይደል?
ምናልባትም ያ በጣም መጥፎ ጊዜ ያሳለፉበትን ያ አስቸጋሪው ጊዜን በቃ የዛ ጊዜ መጽናኛ ዛሬ ላይ መደሰቻ ጊዜ ነው፣ መካሻ ጊዜ ነው ብዬ ነው ማምነው።
እኔም እንደዛ ነው የተሰማኝ። ማለት አሁን ደግሞ ፍቅር የሆነ ምክንያት አላት ምናምን ነገር ብለን እንዳናምን እኔ ከምነግርህ በላይ ፉአድ የፈለገ ቢያደርጋት ፍቅር አትሆንም። ምክንያቱም እኔ ከምሰማው ነገር አጥፍቶ ቢሆን እንኳን ይቅርታ እስኪጠይቃት የሚጨንቃት ልጅ ናት።
አጥፍቶባት እንኳን ቢሆን
እንዲህ አብረን ቁጭ ብለን እኮ የማየው ነገር ነው እኔ እየነገርኩህ ያለሁት ማለት ነው። በቃ ሁሉ ነገር ፍቅር ማለት ለፉአድ ያላት ቦታ ይለያል።
ያለው ነገር
እሱም ልክ እንደዛው ማለት ነው። ግን አሁን ምን እየተፈጠረ እንዳለ ሊገባኝ አልቻለም። ማለት አብርሽ እኮ ክፉ ሰው ምናምን እኔ አብርሽን ተቃውሚው ምናምን እኮ አይደለም፣ ግን የሆነ ሩታ ያለችበት ሁኔታ ግራ ያጋባል። አሁን ያየው የሰማው ሁሉንም
በጣም አዛን ነው።
ነገር ግራ ያጋባል።
እና
እሷ በጣም ሩታም እየተጎዳች ነው። ፉፉም ፍቅርም ሁሉም እኮ ዝገብገብ ብሏል። ማለት family ዎች፣ ኧረ እኔ እየገባኝ አይደለም።
አይ አሁን በአጠቃላይ እኛ የምንፈልገው ምንድን ነው? አሁን ለምሳሌ ይሄ እንትን ከእንትን መውጣት አለብን። በመጀመሪያ ደረጃ ሁሉም ሰው እያንዳንዱ ሰው ከምን መውጣት አለበት? ይሄ ልጆቹ ላይ መፍረድ የሚባለው ነገር ማለት ነው።
አዎ
I mean ለምሳሌ አሁን የሆኑ የምናያቸው እኛ የምናያቸው ስህተቶች ሊኖሩ ይችላሉ፣ ለእኛ ስህተት የሚመስሉ ነገሮች ማለት ነው። ለምሳሌ በፍጹም ሩታ እንደዚህ ልትሆን አይገባም። በቃ ሩታ ከኖረችው ነገር አንጻር፣ እንደዛ ካደረገቻቸው ነገሮች አንጻር ዛሬ ላይ ተጎድታ በዚህን አይነት ነገር ውስጥ ልትኖር አይገባም። ታውቃላችሁ። እና ደግሞ እነ ፉአድን በዚህ ልክ ዛሬ ላይ እንደ ብቸኛ ሊታይ ወይም ደግሞ የሆነ ነገር ብቸኛ እንዲሆን ሊፈረድበት ይገባል ብዬ አላስብም። እንደዛ አይነት ነገሮች ሊፈጠሩ ይገባል ብዬ አላስብም። ምክንያቱም ትላንት የታለፈ ጊዜ መረሳት የለበትም። ምን ጊዜም ትላንትናውን የሚረሳ ሰው መልካም አይደለም እና ይህ ስላችሁ እነዚህ ልጆች ረስተዋል እያልኩኝ አይደለም፣ ግን ደግሞ ማየት አለብን ብዬ አስባለሁ። ፍቅር ይህን ውሳኔ ስትወስን ምን አስባ ነው? እኔ ያን ነገር ማየት ነው በጣም የሚያጓጓኝ ማለት ነው። ምን አስባ ነው? ለምንድን ነው የዚህን አይነት ነገር ውስጥ የገባችው? አብርሃምም በዚሁ ልክ ማለት ነው። አብርሃምም በዚሁ ልክ ለምንድን ነው እንደዚህ ወደ ኋላ ተመልሶ ሌላ ነገር መጀመርና በዚህ ልጆቹ እንዲጨነቁ ወይም የሆነ ነገር እንዲደረጉ የተፈለገው? በነገራችሁ ላይ እኔ ፍቅርና አብርሽ በራሱ በዚህ ነገር እኔ የግል እሳቤ ደስተኛ አይመስሉኝም። Real ማለት ነው። እኔ ደስ ብሏቸው የምር real ደስተኛ ሆነውበት ነው አሁን ያሉት ነገር እያደረጉት ያሉት።
አይገባም አይደል? እውነት ልክ አይደለም።
አዋ maybe የሆነ ነገር ካለ እንትናቸው ላይ የሆነ ማለፍ የፈለጉት ነገር ከጀርባ የሆነ ችግር ካለ ምናልባት እኛ ላናየው የምንችለው የሆነ የሚገፋቸው ነገር ሊኖሩ ይችላል እና ከጀርባቸው እንትን ባንል መልካም ነው። አብርሽ ሩታ ላይ ጨክኖ ሩታ እስከዚህ እስከምትሆን ድረስ ያደርጓል ብዬ አላስብም።
እንዴት አስችሎት እኮ አዎ የሆነ ነገር አለ እና ያው ፍቅር ራሱ ስደውልላት ስልክ ልታነሳልኝ አልቻለችም። ምን እንደተፈጠረ ማወቅ እንኳን የምችለው ብታነሳልኝና መልስ ቢኖር ደስ ይለኝ ነበር፣ ግን ልታነሳልኝ አልቻለችም። ብደውልም እንኳን ያለችበት ሁኔታ ከባድ እንደሆነ የማውቀው ባለማንሳቷ ነው። ማለት ደስተኛ ሆና ምናምን ቢሆን ኖሮ ፍቅር ታነሳልኝ ነበር፣ እርግጠኛ ነኝ ብደውል ማለት ነው። ግን አሁን ያለችበት ሁኔታ በጣም የሚደብር ይመስለኛል። ለዛ ይመስለኛል ስልክ ያላነሳችልኝ።
እኮ አሁን እኮ በጣም ተቸገርን ነው ታውቃላችሁ ቤተሰቦች። ለምሳሌ አሁን ፍቅር ተሳስታለች፣ በቃ እንደዚህ ማድረግ አልነበረባትም ብለን ሁላ የሆነ ነገር እንትን እንዳንልምና የሆነ ፉአድን የሆነ ነገር ምናምን ብለን ከሱ ጋር እንኳን ሌላ ሌላ ሀሳብ እንኳን እንትን እንዳንል አሁን ፍቅር ያለችበትን ፍቅር ፉአድ ላይ የጨከነችበትን ምክንያት ጨክናም ከሆነ ማለት ነው እንዳልኳችሁ የሆነ ነገር ከሌለ ጀርባ ላይ እሱ ላይ በዚህ ልክ ሊያስኬዳት፣ ምክንያቱም አይተናል በጣም ብዙ ፈተናዎች መጥተው በጣም ብዙ ፈተናዎች ማለት ነው በቃ ሊያለያያቸው የሚችል ተለያዩ ሲባል ተለያዩ በቃ እነዚህ ልጆች የመጨረሻቸው ነው ሲባል ዞረው እነሱ በቃ አንድ ላይ ምናምን ነገር ነበር አይደለ? እኮ ፍቅር ነው። እና በዚህ በቀላሉ አሁን ሁለቱ ያላቸው ፍቅር ምናምን ነገር በዚህ በቀላሉ እንትን ይላል ብዬ አላስብም። የሆነ የመለያየት አይነት ነገር ይደርሳሉ ብዬ አላስብም። ምክንያቱም ፍቅር የሚባለው ነገር እናውቀዋለን አይደለ? ወደደም ጠላ ሁላችንም በዙሪያችን
ፍቅር አዎ፣ በጣም ከባድ ነገር ነው እውነት።
እና ቤተሰቦቻችን የግድ አሁን የአብዛኞቻችሁን እስቲ አሁን እናንተ በዙሪያችሁ ያለው የፍቅር ህይወት ብናነሳ ማለት ነው እና እስኪ ራሳችሁን እዩ። ፍቅር የሚባለው ነገር እናንተ ጋር ያለውን ስሜት፣ እናንተ ለምታፈቅሩት ሰው ያላችሁ አስተሳሰብ እንዴት ነው? ያላችሁ ነገር ማለት ነው። እንዴት ፍቅር የሚባለው ነገር የሆነ በሆነ ውሳኔ በሆነ ነገር እንደዚህ ሊበጠስ ሊቀር የሚችል ነገር ነው ብላችሁ ታስባላችሁ? ፍቅር real ማለት ነው። እና ያ ነገር አሁን ያለው ነገር ብዙ ደስ አይልም። ግን ደግሞ በቃ አሁን እኔ በጣም እየጓጓሁኝ ያለሁት ምንድን ነው ይሄ ነገር ማወቅ ከጀርባቸው አብርሃም ምክንያቱም የሆነ ነገር ወደዚህ ይሄ ነገር ሩታን በዚህ ልክ የሚያስጨንቅ ነገር ውስጥ እስኪገባ ያደረሰው ጉዳይ ምንድን ነው? የሆነ ሌላ ከባድ ችግር፣ ሌላ ከባድ ማለት ነው እኛ ማናውቀው ሌላ ከባድ ችግር ከጀርባ ይኖራል ብዬ ነው ማስበው እኔ ማለት ነው። እንግዲህ አላቅም፣ ምናልባት የኔ ሀሳብ ሊሆን ይችላል። ግን ሩታ ላብርሽ ከሆነችው አንጻር፣ ሩታ ላብርሽ ከሆነችው መጥፎ በሚባለው ጊዜ ከጎኑ ጋር ነበረች አይደለ? በጣም ባስቀያሚ በሚባለው ጊዜ
ሁለቱም ይሆናል አይደል? ሁለታቸውም ሩታና ፉፉ የሆኑት ነገር አለ አይደለ?
የሆነ የሚያመሳስላቸው ነገር።
አዎ እውነት አለ፣ በጣም የሚያመሳስላቸው ነገር። አሁን እንኳን ጨክነን ፍቅር ላይ እንዳንፈርድ አናቅም፣ ጨክነን አብርሽ ላይ እንዳንፈርድ አናቅም። ወይ ሩታና ፉፉ አጥፍተው ሊሆን ይችል አናቅም። ምንም የምናውቀው ነገር የለም። ማለት የሚያወዛግብና ግራ
ውስጣቸው ላይ ያለው ነገር
አሁን እንደዚህ አድርጋለች እንኳን ጨክነን እንኳን እሷ ላይ እንዳንፈርድ ምንም ማለት ፍርድ አልሰጡንም። ስልክ ካልተነሳ ቀርበህ ካላወራኸው ምንም ነገር ማግኘት የምትችለው ነገር
ግን እኛ ላይ ካለው ነገር አንጻር፣ ካለው ነገር ከእውነታው ማለት ነው፣ በቃ መሬት ላይ ካለው ከእውነታው ነገር አንጻር አንድ በቃ አስረግጠን ልንነግራችሁ የምንችላቸው ነገር ልጆቹ እርስ በርስ መለያየት የሚችሉ ሰዎች ናቸው ብዬ አላምንም። በቃ በጣም በጣም ነው የሚዋደዱት እና ይሄ በራሳቸው በኩል ያለን ችግር ተጋፍጠው ማለፍ ይችላሉ ብዬ አስባለሁ። ቤተሰቦች እንግዲህ ያው ዛሬ እንዳልናችሁ የመጣ ነው። ኤልሲም በጉዳዩ ላይ የሆነ ደስ የማይል ነገር ነው። አብሮ በቃ አብረው ደምቀው ማየት ነው የምንፈልገው ምን ጊዜም ማለት ነው። እና አብረው ደምቀው የሆነ የሆነ ነገር case በዚህ አይነት ግንኙነት ውስጥ የሆነ የሚያጋጭ ነገር ይፈጠራል፣ መፈጠሩ አይቀርም እና እነዛ ነገሮች ግን መታለፍ መቻል አለባቸው። እነዛ ነገሮች ታልፈው next የሆነ ቀጣይ ሌላ አላማ ነው ሊኖር የሚገባው። አንዳንዴ የምናስባቸው ነገሮች አሉ። እኛ ከዳር ሆነን ማለት ነው፣ ከዳር ሆነን እነዚህ ልጆች የሆነ ነገር በቃ መለያየት አለባቸው፣ አብሮነታቸው ምናምን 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 የሚያስቀጥል አይደለም ልንል እንችላለን። ግን እነዛ ነገሮች እነሱ ተነጋግረው መፍታትና መፍታት ነው ያለባቸው ብዬ አስባለሁ።
ያው አለ አይደል፣ ለፍቅር ዝቅ ማለት በጣም ደስ የሚል ነገር ነው። ፍቅር በራሳችን ወይ በራሱ ሰዓት ደግሞ ከፍ ያደርጋል ለሱ ዝቅ ስትልለት ማለት ነው። ብዙ መስዋዕትነት ደግሞ ፍቅር ያስከፍላል አይደለ?
አዎ እኮ ግን መስዋዕትነት ያስከፍላል። ግን ደግሞ
ውሳኔ እኮ ከባድ ነው ማለት ስትወስን እኮ ራስህ ላይ ትልቅ risk ወስደህ ነው የምትወስነው።
ግን ምን አለ መሰለሽ፣ አንዳንዴ በነገርሽ ላይ ግልጽ አለመሆን እንጂ፣ ለምሳሌ አሁን እኔ የሆነ ትንሽ አሁን ወደዛ real ፍቅር ያለምንም ችግር ጀርባዋ ላይ ሌላ መጥፎ ነገር ከሌለ፣ እሷን እየገፋት ያለ ነገር ከሌለ፣ በፉአድ ላይ ዝም ብላ የዚህን አይነት ነገር አድርጋ ከሆነ በጣም አስቀያሚ ነው የሚሆነው። Real ማለት ነው። ይሄ የመጀመሪያ ምናምን፣ ይሄ የመጀመሪያ ፍቅር አይወጣልኝ ወፍ፣ ይሄ የመጀመሪያ ፍቅር የመጀመሪያ ምናምን አይደለም ብሎ ነገር የለም።
በመጪው የሚካስ
በመጪው ሲጀመር ሊሆን አይገባም።
ሲጀመር እኮ የመጀመሪያ ነገር ሄዶ አልፏል። አትመልሰውም።
እንዴ መረሳት የለበትም። ይሄ አሁን ያለው ህይወት ዛሬ ላይ ላለችበት ነገር፣ አብርሃም በራሱ ዛሬ ላይ የሆነ ነገር ላለበት ነገር እነዛ ነገሮች ሊታሰቡ ይገባል። ፍቅር ፍቅርን እንድትሆን ዛሬ ላይ እንዲህ ደምቃ እንድትታይ ያደረጋት ማን ነው የሚለው ነገር በስነ ስርዓት መታሰብ አለበት አይደለ? በስነ ስርዓት መታሰብ አለበት። ግን ደግሞ በዚህ ነገር ላይ በስነ ስርዓት እንዳንወስንና ፍቅር እንደዚህ አጥፍታ ነው የመጀመሪያ ብላ ወደ አብርሃም ፉአድን ገፍታ ጥላ ሄዳለች። በቃ ፉአድን ገፍታ ጥላ ወደ አብርሃም ተመልሳለች እና የሚል ነገር እንድንወስን አያደርገንም። ይሄ አሁን ያለው ነገር አንደኛ ላምን አልችልም፣ ፍቅርን አውቃታለሁኝ እና በሆነ በሆነ ምክንያት ይሄ ፉአድን ገፍታ ወደ ነበረው ነገር መመለስ አይሆንም። የነበረውን ነገር እናውቀዋለን፣ የነበረውን ነገር በደንብ እናውቀዋለን እና ወደዛ ወደ ኋላ ትመለሳለች ብዬ አላስብም። እኔም ማየት የምፈልገው በቂ ምክንያት maybe በቂ ምክንያት ይኖራታል ብዬ አስባለሁኝ። ፍቅር አስተዋይ ልጅ ናት። እስካሁን እንትን ባለው ነገር ማለት ነው ማሰብ ትችላለች፣ ነገሮችን አስባ ማድረግ ትችላለች እና ይህ ነገር ያደረገችበት የሆነ ምክንያት ይኖራታል ብዬ አምናለሁኝ። ካልሆነ በቀር ያለ ምንም ምክንያት እንደሚባለው የመጀመሪያ ይሄ ፍቅር ሀገር ሽቶ ምናምን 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 ከሆነ በጣም አስቀያሚ ነገር ነው የሚሆነው። በጣም አስቀያሚ ማለት ነው። ያው ፍቅርን አምናታለሁኝ ቤተሰቦቼ እንደዚህ ስል ከሌላ ነገር አንጻር አይደለም፣ ግን ደግሞ አንዳንድ ነገሮች እያየን ነው አይደለ? የዛን አይነት ነገር በቃ እንዲሆና ነው እንደዚህ ምናምን ምናምን። በእርግጠኝነት እነዚህ ጊዜዎች አልፈው አብረው እንደማያቸው ተስፋ አደርጋለሁኝ። ደግሞ እናያቸዋለን። የሁላችንም ምኞት እንደሆነ ታውቃላችሁ። ሁላችሁም የእነሱን አብሮነት እንደምትጓጉ፣ እንደምትናፍቁ፣ አብረው ማየት እንደምትፈልጉ እናውቃለን። እኛም ያንን ነው የምንፈልገው። ግን ያልሆኑ ያልሆኑ ነገሮች በቃ መሆን የለባቸውም አለ አይደለ? መሆን የሌለበት ነገር መሆን የለበትም በቃ ከነ ማለት ነው። ያ ነገር ማመን አለባቸው። እና ፉ አሁንም ወንድምዬ ተረጋጋ። አብሬ ሆኜ ቢሆን በዚህ ሰዓት ላይ በጣም በቃ በጣም ደስ ይለኝ ነበረ። ከዛ በፊት አብረን ብዙ ያሳለፍናቸው ነገሮች አሉ። እነዛን ነገሮች ታውቃለህ፣ መግፋት ችለናል። እየተነጋገርን እየተመካከርን በጣም በጣም ከባድ ጊዜዎችን ማለት ነው ታውቃለህ። ከዛ በፊትም ፍቅር ወደ አንተ ከመምጣቷ በፊትም ይሁን ፍቅር በአንተ life ውስጥ በደንብ ከገባችሁ በኋላ ይሁን አብራችሁ ከሆናችሁም በኋላ በጣም ብዙ አብረን የገፋናቸው ነገሮች አሉ። በጣም ብዙ አብረን የተወጣናቸው የሆነ የህይወት challenge ኦች አሉ እና ዛሬ ላይ አብሬ አይደለሁም። ያው በተለያዩ ምክንያቶች አብረን አይደለንም። ግን ምን መሆን አለብህ? ባለህበት በርታልኝ ሀቢቢ፣ ጀግን፣ ነገሮች የተሻሉ ይሆናሉ በእርግጠኝነት ማለት ነው። ይህን ቪዲዮ የምታየው ከሆነ ነገሮች ነገ ላይ በጣም የተሻሉ ይሆናሉ ብዬ አስባለሁኝ። እንግዲህ ፍቅርም የገባችበት ችግር ካለ፣ አሁን ላይ የገባችበት ችግር የሆነ ነገር ውስጥ ተዘፍቃ ከሆነ፣ በአጋጣሚ በሆነ ነገር ከዛ ነገሮች ውስጥ ወጥታ ራሷን ሆና ከራሷ ሰው ጋር ከልቧ ወዳጅ ጋር ማየት ፈልጋለሁኝ። ፍቅር አንቺንም ማለት ነው። ላንቺ ያለኝን ነገር ታውቂያለሽ በደንብ አድርገሽ ማለት ነው። ስለዚህ ያው እንደዚህም ያልኩትኝ ነገሮች በጣም ደስ ስለማይሉ ነው። የሆነ እንደዚህ በመለያየት አብራችሁ ተለያይታችሁ ስናይ እኛ በጣም ነው ደስ የማይለው። እና ፍቅር ያው አሁን እንደዚህ እያልኩኝ ያለሁትኝ ነገር አንቺ ጋር የሆነ ነገር እንዳለ ከጀርባሽ ያን ነገር እያሰብኩኝ ነው። እውነቱን ስነግርሽ ማለት ነው። ከጀርባ የሆነ ነገር፣ የሆነ ከባድ ነገር ዝም ብለሽ እንደዚህ ልታረጊ አትችይም። በቃ እንደዚህ ያለ ምንም ምክንያት የሆነ ነገር ይሄ ዝም ብሎ በቀላሉ ምክንያት ሰዎች ነን እናስባለን። ፍቅር ከሚባለው ባሻገር ከስሜት መውጣት አለብን አይደለ? ወዳጆቻችን ይናፍቁን ይሆናል ትላንት አብረውን የነበሩ ሰዎች፣ ግን ደግሞ ስሜት ህይወት ናት፣ ህይወት ህይወት ናት። ታውቃላችሁ ከኛ ጋር ያለ ነገር መርሳት የለብንም። ዛሬን እንድንሻገር ያደረገን ነገር፣ ዛሬ ላይ successful ሆነን ጥሩ ቦታ ላይ እንድንገኝ ያደረገልን ሰው መቼም ቢሆን መርሳት የለብንም። ፍቅርም የዛን አይነት ሰው አይደለችም። በቃ ነች ብዬ አላስብም ሳይሆን አይደለችም በእርግጠኝነት። ስለዚህ ያ ነገር ስላለ በቃ አብራችሁ ማየት እንፈልጋለን። ግን family ዎች ዱዓ አድርጉላቸው። በቃ ጸሎትም ከሆነ ፍቅር ከገባችበት ነገር normal ምቹ ሁኔታ ውስጥ ደስተኛ ሆና እዚህ ነገር ውስጥ አትገባምና ካለችበት ነገር እንድትወጣና ወደ ራሷ እንድትመለስ ጸልዩላት፣ ዱዓ አድርጉላት። ወንድሜም ፉአድም በዛው ልክ እንዲበረታ እንደዛው ዱዓ ማድረጋችሁን አትርሱ፣ ጸልዩላቸው። በዛ በኩልም ሩታ አሁን ያለችበት ነገር የሚገባት አይደለም፣ እናውቃለን እውነታዋን። በጣም በተደጋጋሚ በጣም ብዙ ስቃዮችን ያልሆኑ ያልሆኑ ነገሮችን እያሳለፈች ያለች ልጅ ናት እና የተሻለ መኖር የተሻለ ደስተኛ መሆን ይገባታል። ስለዚህ እንግዲህ አብርሼም የሆነ ነገር እኔ ሩታ ላይ በዚህ ልክ አይሆንም እና አብርሽና ፍቅር የሆነ የገቡበት ነገር አለ ብዬ ነው ማምነው። ከዛ ነገር ውስጥ ፈጣሪ እንዲያወጣቸውና የተሻለ ነገር ወደሚፈልጉት ነገር እንዲመልሳቸው ምኞቴ ነው። ኤልሲ የምትይው ነገር አለ?
ያው በቃ እኔ ምንም አልልም። ማለት ቀጣይ ፈጣሪ በጸሎት ነው አይደል ሁሉም ነገር። እናንተም ጸሎት አድርጉ፣ እኛም እዚሁ ባለንበት ጸሎት እናደርጋለን።
ምናልባት እንትን ለማለትም እንሞክራለን ለማግኘት የተሻለ ነገር maybe እነሱን ማግኘት የምንችል እና እየሞከረን ነው ማግኘት የምንችል እና የሆነ የተሻሉ ነገሮችን መፍጠር የምንችልበት አጋጣሚዎች እንዲፈጠሩ ለማድረግ እንሞክራለን፣ እንደ ጓደኛ እንደ ቤተሰብ ማለት ነው። እና አዲስ ነገር የተለየ ነገር ካለ የምናደርሳችሁ ይሆናል። ግን እስከዛው family ዎች እንትን ሳትሉ በቃ ሳትጨናነቁ ነገሮች ላይ ያሉ ስላሉበት ነገር ዱዓ ማድረግ ነው። የተሻለ ነገር እንዲፈጠር ጸልዩላቸው። ከዛ ባለፈ ግን ልጆቹ ላይ ምን ውስጥ እንዳሉ ስለማናቅ እከሌ እንደዚህ ሆኖ ነው፣ እከሌ እንደዚህ አድርጎ ነው ምናምን ከሚለው ሀሳብ ብንወጣም አሪፍ ነው። ፍቅር እንደዚህ አድርጋ ነው፣ አብርሽ እንደዚህ በድሏት ነው ምናምን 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 ወይም ደግሞ ፉአድ የሆነ ነገር ፍቅር ላይ ከሚል ነገር ካሉባልታዎች ወጥተን ልጆቹ ላይ ዱዓ እናድርግላቸው በያለንበት። እንግዲህ ዛሬ ከኤልሲ ጋር የተሰማንን ነገር ልናካፍላችሁ ወደን ወደ እናንተ መጥተናል። እና ኤልሲዬ ምናልባት የምትየው ነገር ካለ?
አለ፣ ኧረ በደንብ አለ። ማለት family ዎች እናንተ ያላችሁ ቤተሰቦቻችን ፈጣሪ ብዝት ብዝት ዝት ያደርጋችሁ። አዲስ ግን ሊሆናችሁ የኛን tube ላይ ገብታችሁ አዲስ ለሆናችሁ ሁሉ subscribe ማድረጉ እንዳትረሱ። Subscribe አድርጋችሁ like እያደረጋችሁ በ comment የምታግዙንን ፈጣሪ ይስጥልን እላለሁኝ። አደራችሁ አዲስ የሆናችሁ subscribe ሳታደርጉ እንዳታልፉ።
ቪዲዮ ሲጀምሩ subscribe ሳታረጉ አዎ subscribe አድርጉና እዩ።
እዩ።
ከዛ በኋላ ምናልባት በተሻሉ ነገሮች እናንተን በሚያስደስቱ ነገሮች በእርግጠኝነት እንመጣለን። የተሻሉ ነገሮችን መስራትና የተሻሉ idea ዎችን ማምጣት እንችላለን ብዬ አምናለሁኝና እንግዲህ subscribe አድርጋችሁ ጀምራችኋል ብዬ አስባለሁኝ። እና እንኳን ደህና መጣችሁ ወደ ቤቱ፣ ስለተቀላቀላችሁ ደስ ብሎኛል። የነላቲዩብ family ዎች ስለሆናችሁ ደስ ብሎኛል። እንግዲህ በያላችሁበት የእናንተንም የልባችሁን ሰላም፣ ሰው ምንጊዜም ቢሆን የመንፈስ የልቡ ሰላም ወሳኝ ነውና በያላችሁበት ልባችሁን ሰላም ያርግላችሁ።